ስለ ኢትዮጵያ ስናስብ ጅማ መንቲና የተወለደ ልጅ፣ መንቲና ያደገ ልጅ ባህር ዳር አባይ ማዶ ወይም ኤፍራታ መኖር ካልቻለ፣ ሐረር ፈረስ መጋላ የኖረ ልጅ መቀሌ 70 እንደርታ ሂዶ መኖር ካልቻለ፣ አፋር ወይም አሳይታ ወይም ዱፍቲ የተወለደውና ያደገው አህመድ መሐመድ አክሱም ጽዮን ላይ የእምነት ቦታ ገንብቶ መቀበሪያ አግኝቶ መኖር ካልቻለ ኢትዮጵያዊነትን እንዴት ነው ልናስተጋባ የምንችለው? ኢትዮጵያዊነት እኮ ቋጠሮ ትልቅ ነው። ኢትዮጵያዊነት እኮ መርገፍ አይደለም። ኢትዮጵያዊነት መተሳሰር ነው። ኢትዮጵያዊነት በደም፣ በሃይማኖት፣ በብዙ ነገር ተሳስረናል ካል ለምን አክሱም ላይ ውሸት ይሆናል?
ከተቀመጣችሁ መፍራት የለባችሁም። ህገ መንግስቱ ከሰማይ አልወረደም። የሰው ልጆች ያውም ደግሞ ተንኮለኞች የሆኑ ሰዎች አርቅቀው ለኢትዮጵያ ሕዝብ የሰጡት ነው። ምንም ሌላ ድርድርም ትርጓሜም ሀተታም አያስፈልገውም። በቃ ይህ ህገ መንግስት ኢትዮጵያን እያፈረሳት ነው። ሊታሰብበት ይገባል። በአግባቡ የያዙት ካሰቡበት ደግሞ ይሉንታ ካልያዘዎት እንደው ዝም ብሎ የራሱን ፍላጎት ይዞ የሚንጫጫውን ሰው ስሜት ካላዳመጡ ሊያስተካክሉት እንደሚችሉ ሙሉ እምነት አለ። ከተቀመጣችሁ መፍራት የለባችሁም። ህገ መንግስቱ ከሰማይ አልወረደም። የሰው ልጆች ያውም ደግሞ ተንኮለኞች የሆኑ ሰዎች አርቅቀው ለኢትዮጵያ ሕዝብ የሰጡት ነው። ምንም ሌላ ድርድርም ትርጓሜም ሀተታም አያስፈልገውም። በቃ ይህ ህገ መንግስት ኢትዮጵያን እያፈረሳት ነው። ሊታሰብበት ይገባል። በአግባቡ የያዙት ካሰቡበት ደግሞ ይሉንታ ካልያዘዎት እንደው ዝም ብሎ የራሱን ፍላጎት ይዞ የሚንጫጫውን ሰው ስሜት ካላዳመጡ ሊያስተካክሉት እንደሚችሉ ሙሉ እምነት አለ። ሌላው ያው መላው የኢትዮጵያ ሕዝብ እውነት ለመናገር እርስዎን ከእግዚአብሔር የተላኩ ናቸው ብሎ አምኖ ደሴ እንኳን ለመንግስት የማትመች ስንት ጊዜ ኢህአዴግን በምርጫ የዘረረች ሀገር እንኳን ሳትቀር እንደተሾሙ ሰላማዊ ሰልፍ ወጥቶ ድጋፍ ሰጥቷል። ለእርስዎ ማለት ነው። ይህን ደግሞ ያረጋገጡት ነፍሳቸውን ይማር ጠቅላይ ሚኒስትር መለስ ዜናዊ ናቸው። በፓርላማ ነው ሲናገሩ የሰማሁት። በ2002 ዓመት ምርጫ ነው ተመርጠንበት በማናውቀው ሀገር በደሴ እንኳን ተመርጠናል ሲሉ ሰምቻቸዋለሁ። ለእርስዎ ግን ሙሉ ድጋፍ ሙሉ ፍቅር አለው ይሄ ህዝብ። አሁን አሁን ግን ምናልባት ያው ሴረኞች የሚያሰሩት ይሆናል። አንድ ነዎት ወይም ደግሞ አራት አምስት ናችሁ። እንደው ለዚህ ለውጥ በጎ ሀሳብ የኢትዮጵያ ህዝብ ነፃ ይውጣ፣ አይታሰር፣ አይገረፍ፣ ጥፍሩ አይነቀል፣ ይበቃዋል ብላችሁ የወጣችሁ እዛው ጎንዎት ያሉት ሁለቱ እንዲሁ ሌሎችም ሰዎች እንዳሉበት ነው የምናምነው። አሁን አሁን ግን አንደኛ ሰው ያፈራው ንብረቱን እያየ በራሱ ልጆች ሲቃጠልበት ቁሞ ማለት ነው። አንተ ቁም ንብረት ይቃጠላል ሲባል ኢትዮጵያ ውስጥ ተደርጎ የማይታወቅ የታሪክ ጠባሳ ሰው ተገሎ በሳት ሲቃጠል የኢትዮጵያ ሕዝብ በያለበት በሰላም ይኖር የነበረው ሲፈናቀል፣ ሕፃናት በየመንገዱ ወድቀው ሲያይ አሃ ይህን ሰውዬ ያ የድሮው ኢህአዴግ ነው የላካቸው መሰል እያለ እየተጠራጠረ ነው ህዝቡ። ስለዚህ እርስዎ ምን ይላሉ? በየቤታችን ስለምናማወት ስለዚህ እርስዎ ምን ሀሳብ አለዎት? ሌላው ክቡር ዶክተር አብይ እውነት ለመናገር አንዱ ህገ መንግስቱን ከምቃወምበት አንዱ የፌዴራል መንግስት ፖሊስ ወይም ደግሞ መከላከያ ቆሞ ሰው ይገደላል። ኢትዮጵያ ውስጥ እርስዎ በሚመሩት መንግስት የሃይማኖት ተቋም ይቃጠላል። ጅጅጋ ላይ ተቃጠለ። እዛ ውስጥ ካህኖቹ ተጠበሱ አብረው፣ ንብረቱ material ይሰራል፣ ሰው እየተገደለ። ይሄ ምንድን ነው? የኢትዮጵያ ህገ መንግስት የክልሉ መንግስት ግቡልኝ ካላለ ፌዴራል አይገባም ብሎ ፖሊስ እያየ ሰው ይገደላል። ፍትህ ነው ወይ ይሄ? ሙፍቲ ትልቅ አባት ናቸው፣ ያውም የምንወዳቸው ወሎዬ። አንድ ግን crowded የሆነ ጥያቄ አቅርብልዎት እርስዎ ቃል ገብተዋል። Islamic bank በህይወቴ እያለው ክፈት ብለው ሙፍቲ ጠይቀውኛል። ለእሳቸው ስል ደግሞ የሚሆነውን ነገር ከጓደኞች ጋር መክሬ አደርጋለሁ ብሏል።
ነገስ ደግሞ ብፁዕ ወቅዱስ አቡነ ማትያስ ክርስቲያንስ ባንክ ክፈትልኝ ብሎ ቢጠይቆት ያደርጋሉ ወይ? ወደ ሌላ ነገር አያመጣውም ወይ? ኢትዮጵያ ውስጥ አሁን በሃይማኖት መሳሳብ አለ፣ መቀናናት አለና ይችንም እንዴት እንዳሰቧት በእርግጥ እግዚአብሔር ይረዳዎታል፣ መንገድ አያጡም። እንደው ነገር ግን አንዳንድ ጊዜ በዚህ በሃይማኖቶች መካከል የሚመጡ ጉዳዮች ሴንሲቲቮች ስለሚሆኑ እንዳያስቸግር እሱን አስበውበታል ወይ ለማለት ነው።
አባቴ ቀደም ብሎ ያነሱት ቤተ ክርስቲያን በሰቆቃ ውስጥ ነው ያለችው፣ በችግር ውስጥ ነው ያለችው። መንግስት ዝም ብሎ እያያት ነው። የሚቃጠሉ ቤተ ክርስቲያኖች አሉ፣ የሚፈርስ የሚወድም ሀብት አለ፣ የሚጎዳም ሰው አለ እና ይሄ መንግስት ቤተ ክርስቲያን እንዴት እያየ ነው የሚል ጥያቄ አንስተዋል። ትንሽ እሳቸው ጨዋ ስለሆኑ ቀንሰውት ነው እንጂ ከቅርብ ጊዜ ወዲህ ይሄ መንግስት ቤተ ክርስቲያን ሊያጠፋ ነው የመጣው ብሎ የሚያስቡ ሰዎችም አሉ። እሱን ጨምሬ ብመልስ ይሻለኛል ከምቀንሰው። Church ማቃጠል ነበር፣ ወደፊትም ይቀጥላል። Church ማቃጠል ነበር፣ ወደፊትም ይቀጥላል። Church ማቃጠል ነበር፣ ወደፊትም ይቀጥላል። በ100 ሚሊዮን መካከል የሚያጠፋ እብድ የለም ብሎ ማሰብ የዋህነት ነው። በተለይ በተለይ ለሃይማኖት አባቶች ከእናንተ በላይ የጥፋትን ጉልበት የሚያውቅ የለም። መጨረሻ የተናገሩ አባቴ ብዙ ቁም ነገር ተናግረዋል። እሱም በኋላ እመጣበታለሁ። ምንጊዜም ታይቶ ማያውቅ ግድያ አሁን ተፈጸመ ብለዋል። አባቴ የቦሩ ሜዳ ታሪክ የሚገልጠው እሱን አይደለም። ኢትዮጵያ ውስጥ ሰዎች በእምነታቸው፣ በብሔራቸው፣ በአስተሳሰባቸው ሲጨቆኑ፣ ሲገረፉ፣ ሲሰደዱ ነበር። አዲስ ታሪክ አይደለም። እኔ ደግሞ ጅማ ስለሆንኩ ብዙ የቦሩ ሜዳ ሰዎች ተሰደው ተመትተው እኛ ጋር ስለኖሩ አውቀዋለሁ። Church ማቃጠል ነበር፣ ወደፊትም ይቀጥላል።
Well, the city's mayor previously said that living with the threat of terrorism is simply something Londoners have to accept. That was a year ago, and the words preceded a deadly wave of violence and terror in the UK.
You won't succeed. You won't divide us. We won't be cowed by terrorists. You will see over the next few days an increased number of armed and unarmed officers across London.
The attempt to divide us met countless acts of kindness that brought people closer together. There continue to be visible patrols around Manchester, which include the deployment of armed officers.
Londoners will see an increased police presence today and over the course of the next few days. No reason to be alarmed.
Move back!
AP, we're an agency.
Londoners will see an increased number of visible police officers.